Verse 12 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። የእግዚአብሔር ቃል ሕያው ነውና የሚሰራም ካለ በኋላ ሁለት አፍ ካለው ሰይፍ ሁሉ ይልቅ ምን ያለ ነው ይላል? የተሳለ ነው ይላል። ይሄ በእጃችን ያለው ሕያው የሆነው የሚሰራው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ ምን ያለ ነው? የተሳለ ነው። ሁለት አፍ ያለው ሰይፍ ምን ያህል sharp እንደሆነ አይታችሁ የምታውቁ ሰዎች ካላችሁ sharp ነው። ይሄ የእግዚአብሔር ቃል ግን ሁለት አፍ ካለው ሰይፍ ሁሉ ይልቅ ምን ያለ ነው? የተሳለ ነው። እግዚአብሔር የተባረከ ይሁን። ዘልቆ ይገባል። የሚቆርጠውን ይቆርጣል፣ የሚያስወግደውን ያስወግዳል፣ ያጠራል፣ ደግሞ ምን ያደርጋል? ይለያል። እግዚአብሔር ይባረክ። ይሄ ሁለት አፍ ካለው ሰይፍ ይልቅ የተሳለው የእግዚአብሔር ቃል ዘልቆ የመግባት አቅም አለው። ዘልቆ ይገባል። ከእንደገና ደግሞ የሚቆርጠውን ይቆርጣል፣ የሚያስወግደውን ያስወግዳል፣ ያጠራል፣ ከእንደገና ደግሞ ይለያል። እግዚአብሔር የተባረከ ይሁን። በእጃችን ያለው የእግዚአብሔር ቃል ዱልዱም አይደለም፣ ወይም የማይቆርጥ የማይወጋ አይደለም። ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ ምን ያለ ነው? የተሳለ ነው። እግዚአብሔር ይባረክ። ይሄ ቃል ስናነበው፣ ስንሰማው፣ ለሌሎች ስንናገረው የመቁረጥ ኃይል አለው። ዘልቆ የመግባት ኃይል አለው። የሚያስወግደውን ያስወግዳል፣ የሚያጠራውን ያጠራል፣ የሚለየውን ደግሞ ይለያል። ክብር ለኢየሱስ ይሁን። ይሄ በእጃችን ያለው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እስቲ ሐዋርያት ሥራ ምዕራፍ 5 ላይ ሂዱና የእግዚአብሔርን ቃል እንመልከት። ሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው የአንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህንን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን ምን አላደረክም፣ አልዋሸህም አለው። ሐናንያም ይላል፣ እስቲ አንብቡት፣ ምን ይላል?
ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ።
ተመልከቱ። ሐናንያም ይህንን ቃል ሰምቶ ምን አደረገ? ወደቀ። ጴጥሮስ ገፋው ይላል እንዴ? ጴጥሮስ ነካው ይላል እንዴ? ጴጥሮስ ቃል ነው የተናገረው። ልክ ይሄንን ቃል ሲናገር ሐናንያም ይላል ይሄንን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት ይላል። ከ3 ሰዓት ያህል በኋላ ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን አላት። እርሷም አዎን ይህን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያን ሁሉና ይህንንም በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። የእግዚአብሔር ቃል ወገኖቼ ሰይፍ ነው። የመቁረጥ አቅም አለው። ዘልቆ የመግባት አቅም አለው። የማጥራት አቅም አለው። የመለየት አቅም አለው። ይሄ ሕያው የሆነው የሚሰራው የእግዚአብሔር ቃል active እና living ብቻ አይደለም። It is sharp። የመቁረጥ ኃይል አለው። የማጥፋት ኃይል አለው። የመለየት ኃይል አለው። የማጥራት ኃይል አለው። ይለያል። ዘልቆ ደግሞ ወደ ውስጥ የመግባት ጉልበት አለው። ለዚህ ነው ራእይ ምዕራፍ 1 ላይ ስንመለከት የእግዚአብሔር ቃል ሲናገር እንዲህ ይላል። ራእይ ምዕራፍ 1 ከቁጥር 10 ጀምሮ ተመልከቱ። ራእይ ምዕራፍ 1 ከቁጥር 10 ጀምሮ እንዲህ ይላል። በጌታ ቀን በመንፈስ ነበርሁ፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር፣ እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት ካለ በኋላ እንዲህ ይላል፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ምን አደረገ ይላል? ወጣ ይላል። ይኸውላችሁ ኢየሱስ ክርስቶስ በፍጥሞ ደሴት ለዮሐንስ ሲገለጥለት እነዚህ ምትሃተኞች ወይም magic የሚሰሩ ሰዎች እንደሚሰሩት የሌለውን ነገር አለ ብለው እንደሚያሳዩት አይደለም። የኔና የእናንተ ጌታ ከአፉ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ የሆነ ቃል ነው። እግዚአብሔር የተባረከ ይሁን። ይሄ ጌታ በአፉም ማለት በሁለት ወገን የተሳለ ስለታም ሰይፍ ምን አደረገ ይላል? ወጣ ይላል። ከጌታ ከኢየሱስ ክርስቶስ አፍ የሚወጣው ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ይሄ የእግዚአብሔር ቃል ወገኖቼ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። የእግዚአብሔርን ቃል የሚያነቡ የሚያጠኑ ሰዎች በሕይወታቸው ያለ መቆረጥ የሚገባውን ነገር ይቆርጠዋል፣ መጥራት የሚገባውን ነገር ያጠራዋል፣ መወገድ የሚገባውን ነገር ያስወግደዋል። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ ምን ያለ ነው? የተሳለ ነው። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ራእይ ምዕራፍ 19 ላይም ስትመለከቱ እንዲህ ይላል የእግዚአብሔር ቃል። ራእይ 19 ከቁጥር 11 እስከ 16፣ Revelation chapter 19 starting from verse 11 to 16። ራእይ 19 ከቁጥር 11 እስከ 16 ድረስ እንዲህ ይላል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለ። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ጌታ ስሙ ይባረክ። ኢየሱስ ክርስቶስ የእግዚአብሔር ቃል ተብሏል። ስሙ ይባረክ። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ምን ያደርግ ነበር? ይወጣ ነበር። ማንን ይመታበት ዘንድ? አሕዛብን ይመታበት ዘንድ ከአፉ ስለታም ሰይፍ ይወጣ ነበር። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት ይላል የነገስታት ንጉስና የጌታዎች ጌታ የሚል ስም አለው። የነገስታት ንጉስ የጌቶች ጌታ የኔና የእናንተ ውዳችንና ዳኛችን ኢየሱስ ክርስቶስ ስሙ የተባረከ ይሁን። በምድር ላይ ነገስታቶች አሉ፣ በምድር ላይ ብዙ ጌቶች አሉ። የኔና የእናንተ ጌታ ግን የነገስታት ንጉስ ነው፣ የጌቶችም ጌታ ነው። የኃያላን ሁሉ ምንድን ነው? ኃያል። ይሄ ጌታ ሲመጣ በልብሱና ይላል በጭኑም የተጻፈ፣ በወገቡና በሚለብሰው robe ላይ የተጻፈ ይለዋል እንግሊዘኛው፣ የነገስታት ንጉስ የጌታዎች ጌታ የሚል ስም አለው። ይሄ ጌታ ይኸውላችሁ የነገስታት ንጉስ የጌታዎች ሁሉ ጌታ ስለሆነ ጦርነት አይከፍትም። ከአፉ የሚወጣው ቃል ራሱ ሰይፍ ነው። አሕዛብን ምን ያደርግበታል? ይመታበታል። ክብር ለኢየሱስ ይሁን። በእኔና በእናንተ ዘንድ ያለው ሕያው የሆነው የእግዚአብሔር ቃል ተብሎ የተጠራው ኢየሱስ ክርስቶስ ስሙ ዛሬም ብርቱ ነው፣ ለዘላለምም ብርቱ ነው። በመጨረሻው ላይ ሲመጣ ይሄ ጌታ የነገስታት ንጉስ የጌታዎች ጌታ የሚል ጽሑፍ ተጽፎበታል። ዛሬ ጌታ ነን ብለው የሚፈክሩ፣ ዛሬ ገዢዎች ነን ብለው የሚፎክሩ ነገስታቶች ሳይወዱ በግዳቸው ተንበርክከው ይሰግዱለታል። ዛሬ ሕግን እያወጡ ዓለምን እያናወጡ ያሉ፣ Supreme Court ውስጥ ያሉ የአመፅ ሰራተኞች ሁሉ ለጌታ ለኢየሱስ ክርስቶስ የሚንበረከኩበት ቀን ቅርብ ነው።
ልጆችን ሰሞኑን ማስተምራቸው ትምህርት ይሄ ነው። ኢየሱስ ይመጣል። ፊልጵስዩስ 3:20 ላይ፣ ሐዋርያት ሥራ 1:11 ላይ ያለውና ባለፈው ቅዳሜ ደግሞ የተማርነው ራእይ ምዕራፍ 22 ቁጥር 12 ላይ ነው። የምትከተሉት ጌታ በድንገት ይመጣል እያልኩ ነው እያስተማርኳቸው ያለው። የኔና የእናንተ ወዳጅ ኢየሱስ በድንገት ይመጣል። ሲመጣ ስለታም ሰይፍ ከአፉ ይወጣል፣ አሕዛብን ይገዛበታል። ምናልባት ዜና አልሰማችሁ ይሆናል። ዜናም የሰማችሁ ካላችሁ ደግሞ እግዚአብሔር ፊት እንወድቃለን። እግዚአብሔር ታሪክን ይገለብጣል።
አሜን።
ካናዳ ውስጥ ሰምታችኋል። ትላንትና ከትላንትና ወዲያ Supreme Court ያጸደቀው ሰው ወንድና ወንድ ሴትና ሴት እንዲጋባ ነው ነገስታቶች እየፈቀዱ ያሉት። አሁን ደግሞ ካናዳ ውስጥ የወጣው አዋጅ ማንኛውም ሰው ከእንስሳው ጋር መጋባትም ማንኛውንም ነገር ማድረግ ይችላል የሚል ሕግ ነው ካናዳ ውስጥ የጸደቀው። Supreme Court ኡ ነው ያጸደቀው። ከእንስሳ ጋር ግብረ ስጋ ግንኙነት ማድረግ ኃጢአት አይደለም። ኖህ ጻድቅ ነፍሱ እያስጨነቀ በኃጢአተኞች መካከል ይኖር ነበር። ወገኖቼ፣ this is the time, this is the time። ነፍሳችን የምትጨነቅበት፣ ለልጆቻችን አሁን ከሴት ጋርም ሲውሉ እንጨነቃለን፣ ከወንድ ጋርም ሲውሉ እንጨነቃለን። ብዙ ስጋቶች አሉብን። አሁን ግን from bad to worst ነው እየሄደ ያለው። ከእንስሳ ጋር ሰው እንዲጋባ ግብረ ስጋ ግንኙነት እንዲያደርግ የተቀመጠ የመንግስት ባለስልጣን ይሄንን approve አድርጎ ሲያቀርብ ምንድን ነው እየሆነ ያለው ነገር? የኔና የእናንተ ጌታ ዛሬም በዙፋኑ ነው። አሕዛብን የሚገዛበት ስለታም ሰይፍ ከአፉ ይወጣል። እባካችሁ ይህንን ሕያው የሆነውን የእግዚአብሔርን ቃል በተቻላችሁ መጠን በፌስቡካችሁ ላይ፣ በተቻላችሁ መጠን በ social media ዎች ላይ፣ በተቻላችሁ መጠን በስራ ቦታችሁ ላይ፣ በተቻላችሁ መጠን በምታገኙት አጋጣሚ ሁሉ ተናገሩት። የነገስታትን ጉልበት የሚወጋ ቃል ነው። ይሄ ቃል ዛሬም ሕያው ነው። ዛሬም ይሰራል። ዛሬም ድንቅን ያደርጋል። የእኛ ጌታ የነገስታት ንጉሥ፣ የጌታዎች ጌታ የሚል ስም አለው ይላል። ይሄንን ስሙን ማንም አይወስድበትም። ይሄንን ስሙን ማንም አልሰጠውም። He already have this name። ጌታን ለውጡ። ስለ ክርስቶስ ያልገባችሁ ነገር ካለ እባካችሁ ከቃሉ ጋር ተጣበቁና ስለ ጌታ እወቁ። ወንድማችን ነብዩ ጌታ ይባርክ። የጌታ ማንነት የገባው ሰው ብቻ ነው ነገሩን ሁሉ ለጌታ የሚጥለው። አገልግሎት፣ ክርስትና ልምምጥ አያስፈልገው። ከኖርን ለጌታ እንኖርለት፣ ካልኖርን ደግሞ ወገኖቼ በደጃችን ያለው እያንዳንዱ መከራ፣ እያንዳንዱ ችግር በራችንን የሚያንኳኳበት ጊዜ መቼ ነው ቢባል this is the moment። ሮብ ሮብ ጌታ እየተናገረን ነው ያለው። ልትከተሉኝ ከፈለጋችሁ ፍቃዳችሁን እያደረጋችሁ ተከተሉኝ አላለም ጌታ። ራሳችሁን ካዱ፣ መስቀሉን ተሸከሙ፣ ከኔ ይልቅ ሌላውን አትውደዱ፣ በእኔ በሆነው ነገር ዋጋ እየከፈላችሁ ተከተሉኝ እያለን ነው ጌታ ያለው። ሮብ ሮብ ለምትመጡ ሰዎች ነገስታቶች ግን እንደፈለጉ ይለዋውጣሉ፣ እንደፈለጉ ያደርጋሉ፣ ይችላሉ። እኔና እናንተ ግን አንድ ነገር እናውቃለን። ይሄ ቃል ዘላለማዊ ነው። ይሄ ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው፣ የሚሰራ ነው። ዘልቆ ይገባል፣ ይወጋል፣ ይቆርጣል። ይሄ ቃል ዛሬም ሕያው ነው። እስቲ በእጄ ያለ የእግዚአብሔር ቃል በሉ። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። እናገረዋለሁ፣ እታዘዘዋለሁ፣ እኖርበታለሁ። በጌታ በኢየሱስ ስም አሜን። ይሄ ቃል ሕያው የሚሰራ ነው። ደግሞ ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። የመስራት አቅም አለው። የመቁረጥ አቅም አለው። ዘልቆ የመግባት አቅም አለው። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የነገስታት ንጉሥ የጌቶች ጌታ የሚል ስም ያለው የእግዚአብሔር ቃል ተብሎ የተጠራው ኢየሱስ ክርስቶስ ከአፉ የሚወጣው ቃል ስለታም ሰይፍ ነው። ይቆርጣል፣ ይገዛል፣ ያንበረክካል። ዛሬ በፈቃዳቸው እምቢ ያሉ ሁሉ ተገደው ተንበርክከው ያመልኩታል።
አሜን።
ሲያወዱ እኛ በፈቃዳችን ጌታ ረድቶን ተንበርክከንለታል። እነሱ ግን እምቢ ቢሉ የወጉት ሁሉ ሳይቀሩ ያዩታል። ዋይ ዋይ የሚሉበት ዘመን ይመጣል። ኢየሱስ በክብር ይመለሳል።
አሜን።
ለዚህ ነው ጳውሎስ ለኤፌሶን ሰዎች ሲጽፍላቸው ምን አለ? የመዳንን ኤፌሶን 6 ቁጥር 17 ላይ የመዳንን ራስ ቁር የመንፈስን ሰይፍ ምን አድርጉ አለ? ያዙ አለ።
ወገኖች፣ ይሄንን የእግዚአብሔርን ቃል አጥብቀን እንያዝ፣ አጥብቀን እንያዝ። የመቁረጥ ጉልበት አለው፣ የመውጋት ጉልበት አለው። Whatever it comes, stand on the word of God። ምንም ነገር በሕይወታችን ይምጣ፣ በእግዚአብሔር ቃል እውነት ላይ ከቆማችሁ ታሸንፋላችሁ። አባቶቻችን እስከ መጨረሻው ድረስ ቆመው ያሸነፉት በእግዚአብሔር ቃል እውነት ላይ ነው። ማናችሁንም ደስ ላሰኝ አልተጠራሁም። ጳውሎስ እንዳለው በሮሜ ላይ ስናጠና፣ መጽሐፍ ቅዱስ የምታጠኑ፣ የክርስቶስ ኢየሱስ ምንድን ነኝ አለ? ባሪያ ነኝ አለ። እስቲ አንድ ሰው እኔ የክርስቶስ ባሪያ ነኝ ይበል። የማንንም ፍቃድ ልታደርግ አልተጠራህም። የማንንም ፍቃድ ልታደርግ ያልተጠራሽ፣ የተጠራሽው የጌታሽን ፍቃድ ልታደርግ። ጌታን በላዩ ላይ የሾመ ሰው ሌላ ሊገዛው አይችልም። ጌታ ብቻ ይግዛል። ለጌታ ብቻ እንኖርልን። የመንፈስን ሰይፍ ያዙ። የመንፈስን ሰይፍ ያዙ። ኃጢአትን ይቆርጣል። የመንፈስ ሰይፍ የአጋንንትን አሰራር ይቆርጣል። የመንፈስ ሰይፍ ወገኖቼ ጉልበት አለው። ይሄ የመንፈስ ሰይፍ ሌላ አይደለም፣ ተረት ተረት አይደለም፣ ሕያው የሆነው የእግዚአብሔር ቃል። ሰሞኑን አንድ ወንድም ሲያገለግል የተናገረው ነገር በጣም አሳዘነኝ፣ ግን እውነት ነው። ብዙ ጊዜ አልስማማም ከእንደዚህ አይነት ነገሮች ጋር፣ ምክንያቱም እኔንም ስለሚከቱ ማለት ነው። ምናሉ እኛ ኢትዮጵያኖች ካንጋሮ ነን፣ እጃችን አጭር ነው፣ አንሰጥም ብለው ይመስሉናል። ሌላ ደግሞ እኛ ኢትዮጵያኖች የቻይና ማበጠሪያ ነን ይላሉ። መስጠት ላይ ሲመጣ እጃችን እንዲህ ነው የሆኑ ሰዎች አሉ። የማትሰጡ ሰዎች ካላችሁም አሁን እንዲህ ናችሁ ማለት ነው። የማትሰጡ፣ በተለይ ለእግዚአብሔር ቤት ስራ የማትሰጡ የቻይና ማበጠሪያ ናችሁ። እኔ ግን ስለምሰጥ እኔን አይመለከተኝም። እስቲ የምትሰጡ ሰዎች እኔን አይመለከተኝም በሉ። ሰሞኑን ደግሞ ምን ሰማው? ከሀበሻ ገንዘብ መደበቅ ከፈለግ፣ በጣም እኮ የሚገርም፣ መጽሐፍ ውስጥ ደብቀው። ከሀበሻ ገንዘብ መደበቅ ከፈለግ መጽሐፍ ውስጥ ደብቀው። ለምን? ሀበሻ መጽሐፍ ማንበብ አይወድም። አይገርም? መጽሐፍ የማታነቡ ሰዎች ለእናንተ ነው። እኔ መጽሐፍ ስለማነብ አይመለከተኝም በሉ። የምታነቡ ብቻ። ከሀበሻ ገንዘብ መደበቅ ከፈለግ መጽሐፍ ውስጥ ክተተው። ምክንያቱም መጽሐፍ ስለማናነብ መጽሐፍ ውስጥ የተደበቀ የከበረ ነገር እንኳን ቢኖር ምን አናደርገውም ማለት ነው፣ አናገኝም። አንድ አባት በመሞቻቸው መጨረሻው ላይ ለልጃቸው መጽሐፍ ቅዱስ ነው ማወርስ፣ ልጄ በጣም ሀብታም ናቸው፣ መጽሐፍ ቅዱሴን አውርሼሃለሁ ብሎ መጽሐፍ ቅዱስ ሰጡት፣ አወረሱት መጽሐፍ ቅዱሳቸው ማለት ነው። እና ልጁ ለካ እዚህም እዛም የሚል ነው፣ መጽሐፍ ቅዱስ ማንበብ አይወድም። ከዛ መጽሐፉን ቁጭ አድርጎ ሲሮጥ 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 ያለውን ነገር ጨረሰ፣ ድሃ ሆነ። መጨረሻ መጽሐፍ ቅዱስ ብቻ ቀረ። አንድ ቀን እስቲ ይሄንን አባቴ የሰጠኝን መጽሐፍ ላንብበው ብሎ መጽሐፉን ሲከፍተው ውስጡ አባትየው በስሙ ያላቸውን ሁሉ ንብረት በገንዘብ ለውጠው ቼክ አስቀምጠውለታል። በቃ አለቀሰ። ከብዙ መከራ በኋላ ነው ያገኘው። የኔና የእናንተ አባት፣ ሰማያዊ አባታችን፣ አባቱ ካወረሱት ምድራዊ ነገር የበለጠ የመንግስተ ሰማያት ቁልፍ ያለበትን ሚስጥር በቃል ውስጥ አስቀምጧል። ይህንን የመንፈስን ሰይፍ ነው የሚላቸው ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን። ያዙ፣ ያዙ። ወገኖች፣ አይኖቻችን እንደ ዳዊት ይህንን በማንበብ ይፍዘዙ፣ ይህንን በማንበብ ይድከሙ። ለምን መሰላችሁ? ውስጡ የከበረ ነገር ሰይፍ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ሲነግራቸው ምን አላቸው? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ለእኔም ካለኝ ወስዶ ምን ያደርጋችኋል? ይነግራችኋል። አሁን ከመንፈስ ቅዱስ የምንቀበለው ለክርስቶስ ካለው ወስዶ የሚነግረን ነገር በልባችን ውስጥ ያለው ነው። እኔም የነገርኳችሁን ደግሞ ምን ያደርጋችኋል? ያሳስባችኋል። መንፈስ ቅዱስ በተአምራት ሌላ ቃል አምጥቶ አይደለም ውስጣችን የሚጨምረው። ይሄንን ሕያው የሆነውን የእግዚአብሔርን ቃል ስናነበው፣ ስንይዘው ውስጡ ኃይል አለው፣ ሰይፍ አለው። ለዚህ ነው በጦር ሜዳ ውስጥ ሰይፍ የሌለው ሰልፈኛ እንዳትሆኑ አለ ጳውሎስ።
የመንፈስን ሰይፍ ያዙ። የመንፈስን ሰይፍ ያዙ። ወገኖቼ ከእግዚአብሔር ቃል ጋር ጊዜ ይኑራችሁ። ከእግዚአብሔር ቃል ጋር ሰዓት አሳልፉ። ከእግዚአብሔር ቃል ጋር ተጫወቱ። ይሄ የመንፈስ ሰይፍ ወደ ውስጣችሁ ሲገባ በልብ ሞልቶ ከተረፈው ደግሞ ምን ይናገራል? አፍ ይናገራል። ያን ሰዓት ስንናገረው ሰይፍ እየሆነ ይወጣል። ሰይፍ እየሆነ ይወጣል። ቤተ ክርስቲያን እየጣለችው ያለችው አንደኛው የከበረው እንቁ የመንፈስ ሰይፍ የተባለው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል የመንፈስ ሰይፍ ነው። አራተኛ በሉና ደግሞ ይሄ የእግዚአብሔር ቃል የመንፈስ ሰይፍ ብቻ አይደለም፣ የሚሰራ ብቻ አይደለም፣ ሕያውም ብቻ አይደለም። አራተኛ በሉና ይሄ የመንፈስ ሰይፍ የሆነ የእግዚአብሔር ቃል አራተኛ ይመረምራል፣ ዘልቆ ይመለከታል፣ የተሰወረውን ደግሞ ምን ያደርጋል? ይገልጣል። Wow! ይሄ የመንፈስ ሰይፍ የሆነ የእግዚአብሔር ቃል ይመረምራል፣ ዘልቆ ይመለከታል፣ የተሰወረውን ደግሞ ምን ያደርጋል? ይገልጣል። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንዲህ ይላል የእግዚአብሔር ቃል፣ Hebrew chapter 4 verse 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ካለ በኋላ ተመልከቱ፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለያይ ድረስ ምን ያደርጋል? ይወጋል። ከዛ ደግሞ የልብንም ስሜትና ሐሳብ ምን ያደርጋል? ይመረምራል። Wow! በቃ ላብራቶሪ ማለት ነው። ክብር ለኢየሱስ ይሁን። የማይታዩ ነገሮች ውስጥ ያሉ ነገሮች እንኳን ሳይቀር ውስጥ ገብቶ የልብንም ስሜትና ሐሳብ ይመረምራል። አዲስ ትርጉም ላይ እንዲህ ብለው ተርጉመውታል። በልብ ውስጥ የተሰወረውንም ሐሳብና ምኞት መርምሮ የሚፈርድ ነው። Wow! ቃሉ ራሱ ማለት ነው። ተመልከቱ። በልብ ውስጥ የተሰወረው ሐሳብና ምኞት መርምሮ የሚፈርድ ነው። የእግዚአብሔር ቃል ላይ ላዩን አዘልሎ ብቻ የሚሄድ አይደለም። ውስጥ ይገባል። ውስጥ ይመረምራል፣ ይመረምራል ውስጥ ገብቶ። በኢሰፓ ጊዜ አንድ ካድሬ የእግዚአብሔርን ቃል ሊመረምር ሂርና ጌታን እንዳገኘን መጥቶ ያገለገለን ወንጌላዊ ነውና ተቀመጥኩ አለ። ጫቴን ይዤ ሰራተኛዬን ቡና አስፈላሁና አለ ቁጭ ብዬ ጫቴን እየቃምኩ አለ ጥቁሩ ውሸታም መጽሐፍ ብዬ ርዕስ ሰጠሁት አለ። ያኔ ኤሮግራም ነበረች ሊጽፍ ማለት ነው። ጥቁሩ ውሸታም መጽሐፍ ብዬ ቅዱስም አላልኩም አለ መጽሐፍ ብዬ ነው አለ የጀመርኩት። ከዛ ቁጭ አልኩ አለ እየቃምኩ አለ ሳነበው አለ ውስጤን ሲመረምረኝ አለ ሳነበው አለ ኃጢአተኛ መሆኔን ሲናገረኝ አለ ሳነበው አለ ንስሐ መግባት እንደሚገባ ሲነግረኝ አለ ጫቴን ገፋውና ማንም ሳይመራኝ አለ ተንበርክኬ ማልቀስ ጀመርኩ አለ። ይሄ የእግዚአብሔር ቃል በራችሁን ዘግታችሁ እንኳን ስታነቡት ወገኖቼ በልብ ውስጥ የተሰወረውንም ሐሳብና ምኞት እንኳን ሳይቀር መርምሮ ይፈርዳል። ከእግዚአብሔር ቃል ጋር ግንኙነት ካለን ወገኖቼ ሐኪምም አያስፈልገንም። እሱ ራሱ ምን ያደርጋል? ይመረምረናል፣ ውስጣችንን ያያል። እንደ እግዚአብሔር ፈቃድ ያልሆነውን ነገር እያወጣ ያሳየናል። ፈቃደኛ ከሆንን ከጣልነው ወደ ተሻለ ክብር፣ እምቢ ካልን ደግሞ ወደ ሞት፣ ወደ ፍርድ እንሄዳለን ማለት ነው። በልብ ውስጥ የተሰወረውን ሐሳብና ምኞት መርምሮ የሚፈርድ ነው። ማን? የእግዚአብሔር ቃል ሕያው የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ወደ ውስጥ ይገባልና ደግሞ ይመረምራል፣ ዘልቆ ይመለከታል፣ የተሰወረውን ይገልጣል። ጌታ ስሙ የተባረከ። የእግዚአብሔር ቃል ወገኖች እውነተኛ መርማሪ ነው። አንዳንድ ጊዜ ሰዎች ላያችሁ ላይ ያለውን ነገር አይተው ዝም ሊሏችሁ ይችላል። የእግዚአብሔር ቃል ግን ማንንም አይፈራም። ደፋር ኃይል አለው። ውስጥ ይገባል፣ ውስጥ ይገባል። በልብ ውስጥ የተሰወረውንም ሐሳብና ምኞት መርምሮ የሚፈርድ ነው። ሐዋርያት ሥራ ምዕራፍ 2 ላይ ሄዱና እስቲ እንመልከት እንዴት የእግዚአብሔር ቃል የሰዎችን ልብ ሰርስሮ እንደገባ እንይ። ሐዋርያት ሥራ ምዕራፍ 2 ከ37 እስከ 38 ያለው የእግዚአብሔር ቃል እንዲህ ይላል። Act chapter 2 starting from verse 37 to 38። ይህንንም በሰሙ ጊዜ ይላል ልባቸው ምን አደረገ ይላል?
ተነካ። ሐዋርያት ሥራ ምዕራፍ 2 ከ37 ጀምሮ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ምን እናድርግ አሏቸው። ለምን? ጴጥሮስ ከ11ዱ ጋር ቆሞ ስለ ኢየሱስ ክርስቶስ ከተናገረ በኋላ፣ ቃል ከሰበከ በኋላ የሰዎቹ አእምሯቸው ተነካ ይላል። ምናቸው ተነካ ይላል? ልባቸው። የእግዚአብሔር ቃል ወገኖች ውስጥን ይነካል። እናንተ ገዳሊያን፣ እናንተ እንደ አባቶቻችሁ አይደላችሁ፣ እንደዚህ እንደዚህ እያለ ሰቀላችሁ፣ ገደላችሁ ሲላቸው ጴጥሮስ ምን እናድርግ፣ ምን ሆናችሁ? ልባቸው ተነካ። የእግዚአብሔር ቃል ወገኖች ሰርጾ ይገባል፣ ዘልቆ ይገባል፣ ውስጥን ይመረምራል፣ ውስጥ ይገባል። ልባቸው ተነካ። ጴጥሮስንና ሌሎችን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ መንፈስ ቅዱስንም ስጦታ ትቀበላላችሁ ብሎ ነገራቸው። ምን እናድርግ? ልብን የሚነካ ወገኖች የእግዚአብሔር ቃል ብቻ ነው። ጽናት ያለውን መለወጥ በሕይወታችን የሚያመጣ የእግዚአብሔር ቃል ብቻ ነው። ጉልበት አለው፣ አቅም አለው፣ ዘልቆ ይገባል። ጠንካራ የሆነውን ነገር ሰርጾ የመግባት አቅም አለው የእግዚአብሔር ቃል። ምን እናድርግ አሏቸው። ሐዋርያት ሥራ 2:41 ላይ ስትመለከቱ ቃሉንም የተቀበሉ ይላል። ምኑን የተቀበሉ? ቃሉን የተቀበሉ። ጴጥሮስን የተቀበሉ አይልም፣ ወይም ደግሞ እነ ጳውሎስን የተቀበሉ አይልም። ቃሉን የተቀበሉ receive የሚደረግ ነገር ነው። በቃ ውስጥ ገብቶ ከመረመረ በኋላ አይሄድም፣ ውስጥ ይገባል። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ ይላል። ለዚህ ነው አንዳንድ ጊዜ እግዚአብሔር ቃል ሲነገር ማን ነገረው ለከሌ ጉዳይ የት ያቀኛል ይህ ሰባኪ የምንለው። ቃሉ ምን ያደርጋል? ውስጥ ይገባል። የመመርመር ጉልበት አለው። ውስጥን የማየት ጉልበት አለው። ሐናንያና ሰጲራ በአፋቸው የተናገሩት ነገር ሌላ ነው፣ በሕይወታቸው ያለው ነገር ግን ሌላ ነው። ስለዚህ ቃሉ ሲመጣ ቃሉ ወደ ፍርድ አመጣቸው። ወገኖቼ ውስጥን መመርመር ጉልበት ያለው የእግዚአብሔር ቃል ወደ ውስጥ ይገባል። ስለዚህ የእግዚአብሔርን ቃል ስንሰማ ልክ ያንን ቃል ስንሰማ ውስጣችን ያለ ነገር ካለ የሚቆረጥ ካለ ይቆረጣል። ስንት ጊዜ የእግዚአብሔርን ቃል የሰማችሁ ወደ ጌታ ከመምጣታችሁ በፊት? በዚህ በኩል ስትሰሙ እምቢ ስትሉ፣ በዛ በኩል ስትሰሙ እምቢ ስትሉ፣ ለካ ቃሉ እየገባ ውስጣችን ያለውን አንዱን ጧ ጧ ጧ እያደረገ እየቆረጠ እየቆረጠ መጨረሻ ላይ እጅ ወደ ላይ። ክብር ለኢየሱስ ይሁን። ለምን የመግባት ኃይል አለው። ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህሉ ነፍስ ተጨመሩ። መሳሪያ የደቀነባቸው የለም፣ ያስገደዳቸው የለም። ኢየሱስን ካልተከተልክ ትሞታለህ፣ ትታረዳለህ ብሎ ያስፈራራቸው የለም። ቃል ተሰበከ። ቃል ሲሰበክ ልባቸው ተነካ። የእግዚአብሔር ቃል ውስጥን የመንካት ጉልበት አለው፣ አቅም አለው፣ ብርታት አለው። ለምን በቃል ብቻ አይደለም አይመጣው፣ በመንፈስ ቅዱስና በብዙ መረዳቱ ስለሚመጣ ወደ ውስጥ ይገባል። ወገኖቼ የእግዚአብሔርን ቃል አንብቡት፣ አጥኑት። ስታጠኑት ስታነቡት ውስጣችሁን ይገባል። የሚመረመረውን ይመረምራል፣ የሚነቀለውን ይነቅላል፣ የሚወጣውን ያወጣል። ፈቃደኛ ሆናችሁ በፊቱ ቅረቡ፣ ታዩታላችሁ ለውጡ። የሚሰራ ነው፣ active ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው፣ ደግሞም ዘልቆ ይገባል፣ ይመረምራል፣ ያያል። እኔ እንዳልኳችሁ ሂርና የሚባለው ከተማ ኮንፈረንስ መሆኑን አላውቅም። ገብቼ ቁጭ አልኩ። ሰባኪው ሲሰብክ የት ነው የሚያቀኝ? የሚገርማችሁ ሀረር ማቀው መሆኑን የሀረር ልጅ መሆኑን ባውቅ ኖሮ ጠራጠር ነበር። አይቼው አላውቅም። ምን አለንም ከሀረር ነው ተጋብዞ የመጣው። እንዳውም አላውቀውም። የሚሰብከው ስብከት የሚናገረው ንግግር ሁሉ ስለ እኔ ነው። የት ነው የሚያውቀኝ? ማን ነገረው? ቃሉ ውስጥ ይገባል፣ ይዘልቃል፣ ይመረምራል፣ ውስጥን ይመለከታል። ስለ እግዚአብሔር ቃል የእግዚአብሔር ስም የተባረከ ይሁን። ወገኖቼ በእግዚአብሔር ቃል ፊት የተሰወረ ምንም ነገር የለም። ምንም ነገር ከእግዚአብሔር ቃል አይሰወርም። ለምን? ዘልቆ የመግባት አቅም አለው፣ ጉልበት አለው። ውስጥን ይመረምራል፣ ያያል፣ ይመለከታል።
ስለዚህ ራሳችንን በእግዚአብሔር ፊት ስናቀርበው ቃሉ የሚያሳየንን ነገር ለማንሳት ፈቃደኞች ከሆንን ቃሉ ራሱ ሰይፍ ነው፣ ይቆርጠዋል። የእግዚአብሔር ቃል ዘልቆ ይገባል፣ ይመረምራል፣ የተሰወረውን ደግሞ ይገልጣል። ክብር ለኢየሱስ ይሁን። አምስተኛ በሉና ይሄ በእጃችን ያለው የመንፈስ ሰይፍ የተባለው የእግዚአብሔር ቃል የሚገርማችሁ ደግሞ አምስተኛ እሳት ነው። ያቃጥላል ማለት ነው፣ ያጠራል ማለት ነው። እግዚአብሔር የተባረከ ይሁን። ይሄ የእግዚአብሔር ቃል እሳት ነው። ኤርምያስ 23:29 ላይ አውጡ እስቲ። ከእግዚአብሔር ቃል የራቀ ሕይወት ያላቸው ሰዎች ከብዙ ነገር ነው የሚጎሉት። ከብዙ ነገር ክርስትና ሃይማኖት ይሆንባቸዋል፣ ልምድ ይሆንባቸዋል። ኤርምያስ 23:29፣ Jeremiah chapter 23 verse 29። ምን ይላል የእግዚአብሔር ቃል ሲናገር? ትንቢተ ኤርምያስ ምዕራፍ 23 ቁጥር 29 ላይ በውኑ ይላል ቃሌ እንደ እሳት፣ ልብ በሉ፣ ድንጋዩንም እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር። በውኑ ቃሌ እንደምንድን ነች አለ? እንደ እሳት። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ስናነብና ስናጠናው እሳት ስለሆነ ውስጣችን ያለ ገለባ የሆነውን ነገር ምን ያደርገዋል? ያቃጥለዋል። እንደ እግዚአብሔር ፍቃድ የሆነውን ነገር ደግሞ እያጠራው፣ እያሳመረው፣ እያስዋበው ያወጣዋል ማለት ነው። የእግዚአብሔር ቃል እሳት ነው። በውኑ ቃል ያለ እንደ እሳት አይደለችምን? እንደ እሳት አይደለችምን? እንደ እግዚአብሔር ሐሳብ ያልሆነውን ነገር ያቃጥለዋል፣ ይበላዋል። እንደ እግዚአብሔር ሐሳብ የሆነውን ነገር ደግሞ ያጠራዋል፣ ያስውበዋል፣ ደግሞም ያሳምረዋል። ስለዚህ ቃሉን ስታነቡ ወገኖቼ እሳት ነው። ገለባ የሆነውን ነገር አፈፍ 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 እያደረገ ያቃጥለዋል። ይሄ ክፋት፣ አመፅ፣ ተንኮል ምናምን ይሆን ቅድስና የሌላቸውን ነገሮች ሁሉ ይበላቸው፣ ያቃጥላቸዋል። እንደ እግዚአብሔር ሐሳብ የሆነውን ነገር ደግሞ ያጠራዋል። ወርቅ በምንድን ነው የሚፈተነው? በእሳት ነው። እንደ እግዚአብሔር ሐሳብ የሆነው ነገራችን ሁሉ በእግዚአብሔር ቃል ያልፋል። በ majority እና በ minority አይደለም። የእግዚአብሔር ቃል እሳት ነው፣ ያጠራዋል። ውስጡን በቃ እየገባ ያገላበጠ ውስጥ ያለውን ነገር፣ ያልበሰለም ነገር ካለ ያበስለዋል። ያላማረ ነገር ካለ ያሳምረዋል። ውብ መሆን የሚገባው ነገር ካለ ውብ ያደርገዋል። የእግዚአብሔር ቃል እሳት ነው። በእጃችን ያለው ሐዋርያው ጳውሎስ የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው የሚለው ይሄ የመንፈስ ሰይፍ የተባለ የእግዚአብሔር ቃል እሳት ነው፣ ያቃጥላል። ብዙ fiction ኖች አንብበን ከውስጣችን የቀረልን ነገር የለም፣ ተረት ተረት የሰው ሐሳብ ስለሆኑ። ይሄ ግን በመንፈስ ቅዱስ መነዳት እግዚአብሔር ዘንድ የተላኩ ሰዎች የጻፉት ስለሆነ በእኛ ቋንቋ በተለያዩ ቋንቋ ተተርጉሞ የደረሰን ይሄ የእግዚአብሔር ቃል እሳት ነው፣ ያቃጥላል፣ ይፋጃል። ክብር ለኢየሱስ ይሁን። አንድ ጊዜ ሂርና ውስጥ እያገለገልን እያለ አጋንንት ወደቀና አልወጣ አለ። በፍጹም በኢየሱስ ስም ብንለው በቃ አልወጣ አለ። መጨረሻ ላይ እግዚአብሔር መንፈስ ውስጥ አንድ ቃል ሞላ። መጨረሻ ላይ ራእይ ላይ ያለውን ቃል አንብብለት የሚል ነገር ውስጥ የመጣ። ከዛ ቃሉን ገለጥኩና ሐሰተኛው አውሬ ከባህር የወጣውም አውሬ ወደ እሳት ባህር ተጣሉ። መጨረሻ ላይ ያሳታቸውም ሰይጣን ተያዘና ወደ እሳት ባህር ተጣለ። በዛም በቀንና በሌሊት ይሰቃያሉ ስል ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ። የእግዚአብሔር ቃል እውነት ስለሆነ እሳት አቃጠለኛል። ቃሉ እሳት ነው ወገኖች፣ ቃሉ እሳት ነው። It's not fiction, it's not ተረት ተረት። በእጄ ያለው የእግዚአብሔር ቃል እሳት ነው፣ ይፋጃል። ኃይል አለው ውስጡ፣ የማቃጠል ኃይል አለው። እንደ እግዚአብሔር ፈቃድ ያልሆነውን ነገር ያቃጥላል፣ ያነዳል፣ በቃ ብልት ያደርገዋል፣ consume ያደርገዋል። እንደ እግዚአብሔር ፈቃድ የሆነውን ነገር ደግሞ እያሳመረው እያስዋበው ይወጣል። የእግዚአብሔርን ቃል ስታነቡት እሳት ስለሆነ ውስጣችሁ ያለ መቃጠል ያለበት ነገር ካለ ይቃጠላል። Wow! እንዴት እኮ ሙላት ያለው ነገር መሰላችሁ። ሰው ከእግዚአብሔር ቃል ሲርቅ፣ ከእግዚአብሔር እውነት ሲርቅ ለራሱም አይመችም፣ ለሰውም አይመችም።
ለእግዚአብሔር ቃል ግን ቅርብ የሆነ ሰው ወገኖቼ እንዴት እኮ በቃ ያሳምረናል። እያስዋበን፣ እያሳመረን፣ እያስተካከለን ቁልጭ አድርጎ ያወጣናል። እባካችሁ የእግዚአብሔር ቃል ከእናንተ አይራቅ። የእግዚአብሔርን ቃል ከእጃችሁ አታርቁት። እሳት ነው። ይሄ የእግዚአብሔር ቃል እሳት ብቻ አይደለም አለ እግዚአብሔር ደግሞ ሲናገር። ስድስተኛ ምንድን ነው አለ መሰላችሁ? መዶሻ ነው። Wow! ሰይፍ ቆርጦ የተወው ነገር ካለ እሳት ስለሆነ ያቃጥለዋል። ከእንደገና ደግሞ የቀረ ነገር ካለ ተመልከቱ፣ የእግዚአብሔር ቃል ምንድን ነው? መዶሻ ነው። ኤርምያስ 23:29 ቅድም ያነበብነው ላይ ምን ይላል? በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችምን ይላል እግዚአብሔር። Wow! እንዴት ደስ ይላል! የእግዚአብሔር ሙሉ ነው። በተራራ ላይ ከተገለጠው ክብር ይልቅ የጸና የትንቢት ቃል አለን ብሎ የተናገረው ጴጥሮስ ይሄ ቃል መዶሻ ነው። ይኸው የጠጠረውን ነገር ያደቀዋል፣ መልክ ያስይዘዋል፣ ቅርጽ ያወጣል። መዶሻ ከተራራ ላይ የወረደውን ትልቅ ድንጋይ አስተካክሎ የተስተካከለ ያደርገዋል። አንድ ሰው ሲናገር እንደ ኮብል ስቶን ነው አለ የእግዚአብሔር ቃል። እዚህ የኮብል ስቶን አለ ኢትዮጵያ ያለው አለ 10 በስንት ነው አለ፣ 10 ምናምን ነው አለ። እና አንዳንድ ጊዜ ሰዎች በህይወታቸው የተለወጠ ነገር ከሌላቸው ቆይ እንደ ኮብል ስቶን አልተስተካከሉ፣ more የእግዚአብሔርን ቃል እናስተምራቸው እንላለን። የእግዚአብሔር ቃል በህይወታችን ሲገባ መዶሻ ስለሆነ እየቀረጸ፣ እያስተካከለ፣ እያበጀ፣ ቅርጽ እያሳመረ ፊት እንድናደርግ ያደርገናል። መዶሻ የሆነ የእግዚአብሔር ቃል ከህይወታችን አይለይ። መዶሻ መዶሻ። የጠጠረ ነገር ካለ ውስጣችሁ የእግዚአብሔርን ቃል አንብቡ። ምን ያደርጋል? ያደቀዋል። መልክ ያጣ ነገር ካለ መልክ ያስይዘዋል። ለምን? ቃሌ አለ መዶሻ። በመካከላችን ያሉ ህፃናቶች፣ ወጣቶች ይህንን ቃል እየበሉ ነው ያሉት። ይህንን ቃል እየበሉ ነው ያሉት። ከእግዚአብሔር የተማሩ ይሆናሉ። የልጆቻችን ሰላም የበዛ ይሆናል። የእግዚአብሔር ቃል በውስጣቸው አለ። ሪፖርት ሲያደርጉ ቅዳሜ ዕለት reading plan ኤን አንብቤያለሁ፣ reading plan ኤን up to date ነኝ ይላሉ። ያነቡታል፣ ይበሉታል። June ላይ እየገለጡ ነው። እሳት ስለሆነ፣ መዶሻ ስለሆነ ያስተካክላል። ለብዙ ነገሮች ብዙ ጊዜ አለ። ለእግዚአብሔር ቃል ግን ጊዜ ከሌላችሁ ወገኖቼ you miss the point, you miss the mark። ዋናውን ነገር አጥታችሁታል በሕይወታችሁ። ትንቢት ቢሆን ይሻራል፣ ራእይ ቢሆን ይቀራል። ቃሌ ግን አለ ለዘላለም ይኖራል። ዘላለማዊ የሆነ ቃል። ቃሌ መዶሻ ነው። በእጃችን ያለው ይሄ መንፈስ ሰይፍ የተባለ የእግዚአብሔር ቃል መዶሻ ነው። መስተካከል ያለበትን ነገር ያስተካክላል። መድቀቅ ያለበትን ነገር ያደቀዋል። ትዕቢት ካለ ያስወግደዋል። ክፋት ካለ ያስወግደዋል። የእግዚአብሔር ቃል መዶሻ። ሰባተኛ በሉና የእግዚአብሔር ቃል ይሄ በእጃችን ያለው የመንፈስ ሰይፍ መብራት ነው። መብራት ነው፣ ብርሃን ነው ማለት ነው። ሰው በድንግዝግዝ ውስጥ የሚሄደው የእግዚአብሔር ቃል በእጁ ከሌለ ነው። መብራት ነው። መዝሙር 119 ቁጥር 105 ላይ፣ Psalm 119 verse 105 ላይ እንዲህ ይላል የእግዚአብሔር ቃል። ይሄ እግዚአብሔር ቃል፣ ይሄ መንፈስ ሰይፍ መብራት ነው፣ ብርሃን ነው። ሕግህ ይላል ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ሰው ካለ እግዚአብሔር ቃል የሚሄድ ከሆነ ምን ውስጥ ነው ያለው ማለት ነው? ጨለማ ውስጥ ነው። እንቅፋት መንቀፋት ነው። ጓ እዚህም ጓ የሚመታው ብዙ ነገር አለ ማለት ነው። የእግዚአብሔርን ቃል የሚያነብ፣ ከእግዚአብሔር ቃል ጋር ጊዜ ያለው ትውልድ ግን በጨለማ አይመላለስም። ሕግህ ለእግሬ መብራት ነው፣ ለመንገዴም ደግሞ ምንድን ነው? ብርሃን። መንገዳችንን በግልጽ ያሳየናል ማለት ነው። Wow! በክፉ እንዳንደናቀፍ፣ እንዳንሰናከል፣ እንዳንታለል ይረዳናል፣ ይጠብቀናል። እግዚአብሔርን እንዳንበድልም ምን ያደርገናል? ይጠብቀናል። እንደ እግዚአብሔር ሐሳብ ያልሆነውንና እንደ እግዚአብሔር ሐሳብ የሆነውን ነገር ማየት እንችላለን። Wow!
ለዘመናችን የሚጠቅመን እውነት ነው እግዚአብሔር እያስተማረ ነው። የእግዚአብሔር ቃል ብርሃን፣ light ነው። ብዙዎች በጥፋት ውስጥ እየገቡ ያሉት ከእግዚአብሔር ቃል ርቀው ነው። ትውልዱ እየተንከራተተ ያለው ከእግዚአብሔር ቃል ርቆ ነው። ነብይ እከሌ ከሱዳን መጣ፣ ነብይ እከሌ ከናይጄሪያ መጣ፣ ነብይ እከሌ ከምናምን መጣ፣ ነብይ እከሌ ከምናምን መጣ። ሩጫ ግር ግር። ምንድን ነው? ትንቢት ፍለጋ። ምንድን ነው? መገለጥ ፍለጋ። ቃሉ ራሱ መገለጥ ነው። ቃሉ ራሱ ብርሃን ነው። የእግዚአብሔር ቃል ሕግህ ለእግሬ ምንድን ነው? መብራት፣ ለመንገዴም ደግሞ ብርሃን። የሚገርማችሁ ሙሴ በተራራ ላይ የተቀበላቸው፣ ባለፈው ሳምንት ሐዋርያት ሥራ ላይ እንደተገለጠልን የእግዚአብሔር ቃል ምንድን ነው? ይሰጠን ዘንድ ሕይወት ያላቸውን ቃላት ምን አደረገ? ተቀበለ። Wow! የእግዚአብሔር ቃል በእጁ በሕይወቱ ያለ ትውልድ ሰይጣን አያታልለውም። የብርሃን መልአክ መስሎ መጥቶ አይሸውደንም። እኛ ሴትዮ ከውጭ ቆመው አሉ፣ በር ላይ ጠበቃቸው። ማን አንተ አሉት አሉ ሰይጣን። እኔ ሚካኤል ነኝ አላቸው። ሚካኤል ነህ? አዎ፣ እስኪ ጠብቀኝ፣ ቁምና ጠብቀኝ አሉ። ቆሞ ጠበቃቸው። ለቤት ገቡና ትልቅ የገብርኤልን ስዕል ይዘው መጥተዋል። ከዛ የገብርኤልን ስዕል በል እስቲ ሚካኤል ቁም በል፣ ገብርኤል ቁም በል፣ ይኸው እስቲ ና ብሎ ሰይጣን ይሄዳል። ያንን ስዕል አሉ ሴትየዋ በቃ ዘመናቸውን ሁሉ ያመልኩታል አሉ። ማንን? ሰይጣንን የለየልኝ ነው አሉ። ይሄ ክፉ ነው። ምክንያቱም ሴትየዋ በዘመናቸው ሁሉ ጣዖት እንዲያመልኩ ሸውዷቸው ሄደ። በቃ አጣብቋቸው ማለት ነው። ሰይጣን አይሸውድህም፣ አይሸውድሽም። ለምን? ቃሉ ካለ አትሸወድም። ቃሉ ካለ አትሸወድም። ሕግህ ለእግሬ መብራት ነው፣ ለመንገዴም ደግሞ ምንድን ነው? ብርሃን። መላእክቶች ተገለጡ፣ ናይጄሪያ መላእክቶች መጡ ምናምን ቢባል አንንቀሳቀስም። ለምን? Already ሕጉ ለእግራችን ምንድን ነው? መንገድ። ሕግ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን። የእግዚአብሔር ቃል በውስጣችን ካለ እግዚአብሔርን እንኳን አንበድለውም። ዳዊት ምን እንዳለ ታውቃላችሁ? መዝሙር 119 ቁጥር 11 ላይ አንተን እንዳልበድል አለ አባቶቼን በልቤ ሰወርኩ አላለም። ቃልህን በልቤ ምን አደረግኩ? ይኸውልህ ቃሉ በውስጥህ ሲኖር ክፋት አብሮ መኖር አይችልም። አመፅ በውስጥሽ አብሮሽ መኖር አይችልም። ቃሉ አንተን እንዳልበድል፣ እከሌን እንዳልበድል፣ እከሊትን እንዳልበድል፣ አንተን እንዳልበድል፣ አንተን እንዳላሳዝን ቃልህን በልቤ ምን አደረግኩ? ሰወርኩ። እግዚአብሔርን እንኳን አንበድልም ቃሉ በልባችን ካለ። እግዚአብሔር ላይ ክፋት አናደርግም ቃሉ በልባችን ካለ። የእግዚአብሔር ቃል ወገኖቼ ለእግራችን መብራት፣ ለመንገዳችን ደግሞ ብርሃን። ይሄ የመንፈስ ሰይፍ ብርሃን ነው፣ light ነው። አንደናገርም፣ ድንግዝግዝ አንልም፣ ግራ አይገባንም። እርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ብቻ አምልኩት አለ ጌታ። እግዚአብሔር ሲገለጥ ጴጥሮስ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ሲለው እቺ ሰውዬ ያልጠራ ነገር አላት አለና በብርሃን ተገለጠ እግዚአብሔር። ቃሉን ሲልክ ከዛ በኋላ ብድግ ሲሉ ኢየሱስ ብቻ። ቃሉ ይኸውልህ የሚያሳየው ኢየሱስን ብቻ ነው። እናንተም በመጽሐፍ ሕይወት የሚገኝ ይመስላችኋል አለ ጌታ። እነሱንም ትመረምራላችኋል፣ እነርሱም ስለ እኔ ይናገራሉ አለ። ሕይወት እንዲሆንላችሁ ስለማትፈልጉ ግን ወደ እኔ መምጣት አትፈልጉም አለ። ሕይወት የሰጠን፣ ከክፉ የጠበቀን፣ ከአመፅ መንደር እንዳንገኝ ያደረገን ሌላ ነገር አይደለም ወገኖች። እያንዳንዳችን የበላነው ይህ ቃል ለእግራችን መብራት ለመንገዳችን ደግሞ ብርሃን ፍንትው ብሎ ይታየናል ማለት ነው። ብርጭ ብሎ ይታየናል። በበረሃ የሚጓዙ ሰዎች mirage image የሚባል ነገር አለ። ይሄ mirage image ማለት ምን ማለት መሰላችሁ? በምድረ በዳ ስትጓዙ፣ እኔ እንኳን ሄጄ አላውቅም። በምድረ በዳ በቦሌ ነው የመጣሁት። ምናልባት ምናምን የመጣችሁ ሰዎች ካላችሁ ከሩቅ ስታዩት ውሃ ውስጣችሁ ጥማት ስላለ ውስጣችሁ ካለው ነገር የተነሳ እዛ ጋር ውሃ ይታያችሁ። ውሃ ምክንያቱም mirage image ከውስጥህ ካለው ነገር የተነሳ የሚሳል ምስል ማለት ነው። ከዛ በኋላ ትሄዳለህ። ልክ እዛ ጋር ስትደርስ ውሃ አይደለም ጥላ ነው። አሁን ደግሞ እንዲህ ብለህ ስታይ ሌላ ውሃ ደግሞ እዛ ጋር፣ የሚገርማችሁ mirage image እያዩ የሚሄዱ ሰዎች ውሃ ሳያገኙ ይሞታሉ። በጣም ከባድ ነው። የእግዚአብሔር ቃል በእጃቸው ያለ ትውልዶች ግን ቃሉን የተናገረ ጌታ ከቃሉ ጀርባ ስለሚተጋ ቃሉ ይፈጸምላቸዋል። Mirage image አትዩ ወገኖች። Mirage image መጥፎ ያንከራትታል። Mirage image መጥፎ ነው፣ ከቃሉ ያወጣል። Mirage image መጥፎ ነው፣ ወደ ጥፋት ይነዳል። ስለዚህ በዘመናቸው ሁሉ ውሃ ሳያገኙ ተንከራተው ይሞታል። የሚታያቸው ነገር በቃ mirage image ነው። ሕግህ ለእግሬ መብራት ለመንገዴም ደግሞ ምንድን ነው? ብርሃን። ፍንትው ይላል ማለት ነው። ፍንትው ይላል። ፏ ታደርግበታል። አንድ ነገር ሲመጣ ፏ። የድሮ ክርስቲያኖች አሉ፣ እንዳውም ቃሉን በቃ በሞኝነት ስለተቀበሉ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዲያበሩታል በጨለማ ውስጥ። ወገኖች፣ ይሄ ቃል ለመንገዳችን ብርሃን፣ ለእግራችን ደግሞ መብራት ነው። እባካችሁ ከቃሉ ውጭ አትኑሩ። ቅርብ ነን። ከቃሉ ውጭ ከኖርን ለመሳት ቅርብ ነን። ከቃሉ ውጭ ከኖርን በኬሮፍ ለመሄድ ቅርብ ነን። ከቃሉ ውጭ አትኑሩ። ቃሉ ከእናንተ አይራቅ። ከቃሉ ጋር የቀረበ ዝምድና ይኖራችሁ። ይሄ ቃል ሕያው የሆነው የእግዚአብሔር ቃል ለመንገዳችን መብራት ነው። የእግዚአብሔር ቃል በልባችን ይሰወር። እግዚአብሔርን አንበድል፣ እግዚአብሔርን አናሳዝን፣ በእግዚአብሔር ላይ አመፃ አናደርግ፣ በእግዚአብሔር ላይ ክፋት አናደርግ። ስምንተኛ በሉና ይህንን አይተን እንጸልያለን። የእግዚአብሔር ቃል መስታወት ነው። መስታወት ነው። ይሄ በእጃችን ያለው የመንፈስ ሰይፍ ተብሎ የተጠራው የእግዚአብሔር ቃል መስታወት ነው። ያዕቆብ 1 ከ21 እስከ 25 ላይ ሄዱና የእግዚአብሔርን ቃል እንመለከታለን። የያዕቆብ መልእክት ምዕራፍ 1 ከ21 እስከ 25። የያዕቆብ መልእክት ምዕራፍ 1 ከ21 እስከ 25 እንዲህ ይላል። ስለዚህ ይላል፣ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ምን አድርጉ ይላል? ተቀበሉ። ልብ በሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያያችሁ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ልብ በሉ። ቁጥር 23፣ ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳዋል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። እግዚአብሔር የተባረከ ይሁን። ይሄ ቃል እንደ መስታወት ነው። ቃሉን የሚሰማ የማያደርገውም ሰው ቢኖር አለ፣ የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። አሁን ዛሬ ጠዋት መስታወት አይታችሁ ወጣችሁ ብል ብዙዎቻችን መስታወት አይተን የወጣነው። እንዴት እንደለበስን፣ እንዴት እንደሆንን። እንዳውም ዘንድሮ ከሴቶቹ ይልቅ ወንዶቹ ናቸው መስታወት ላይ የሚቆዩት ይባላል። ምን ያህል እውነት እንደሆነ ባላውቅም እና ሁላችንም መስታወት አይተን የወጣነው። መስታወት ላይ ቆሜ ትጌውን አልፈልጋትም። መስታወት ውስጥ ራሴን ነው የምፈልገው። አንዳንድ ሰው መስታወት ላይ ቆሞ ሰው ይፈልጋል። የእግዚአብሔር ቃል መስታወት ነው። ስታነበው ራስህን ነው የሚያሳይ፣ ራስሽን ነው የሚያሳይሽ። መስታወት አይፈራህም፣ አይፈራሽም፣ አይፈራኝም። ቁልጭ አርጎ ነው ማንነቴን የሚያይ። ቁልጭ አርጎ ፏ አርጎ ማለት። ደፋር ከሆንኩ ደፋርነቴን ያሳየኛል። አመፅ ካለ አመፀኛነቴን ያሳየኛል። ክፋት ካለ ክፋቴን ያሳየኛል። የእግዚአብሔር ቃል ማንንም አይፈራም። መስታወት ነው። መስታወት ፊት ስትቆሙ ጠዋት ስትነሱ እዚህ ጋር ያለ ነገር ወይ እዚህ ጋር ያለ ቦጮጮ ካለ አይ ዛሬ ምን ይለኛል ይሰብረኝ ይሆን ወይ ብሎ ሳያሳየን አይቀርም። ቁልጭ አድርጎ ያሳየናል። ከዛ በኋላ እዛ ካየነው ነገር የተነሳ ራሳችንን ምን እንላለን? እናስተካክላለን። እናሳምር፣ መነሳት ካለበት እናነሳለን። መስተካከል ካለበት የተጨራመተ ነገር ካለ እናቃናዋለን፣ እናስተካክለዋለን። ለምን? በመስተዋት ውስጥ ካየነው የተነሳ ማለት ነው። ወገኖቼ የእግዚአብሔር ቃልም እንደ መስተዋት ነው፣ ያሳየናል። ግን ምን ይላል የእግዚአብሔር ቃል መሰላችሁ? ቃሉን የሚሰማ የማያደርገውም ቢኖር። አሁን ቃሉን ስንሰማ የሚናገረን ነገር ይኖራል አይደለም? ቃሉን ስናነበው የሚለን ነገር ይኖራል። ግን ያንን ያለንን ነገር ካላደረግነውና ካልፈጸምነው፣ wow፣ ራሱን በመስተዋት አይቶ እንደሄደ በኋላም እንደምን እንደነበረ እንደረሳ ሰው ይመስላል። ለበረከት አይሆንልንም ማለት ነው። ጊዜ ወስደን እግዚአብሔርን ቃል ካጠናን፣ ጊዜ ወስደን የእግዚአብሔርን ቃል ከሰማን፣ ቃሉ የሚለንን ለመኖር እግዚአብሔር ሁላችንንም ይርዳል። ቃሉ ምን ይላል? ዛሬ ማለዳ ሳነበው ምን አለኝ? ዛሬ እግዚአብሔር በጉባኤው ምን ተናገረኝ? በቤቴ ከእግዚአብሔር ቃል ጋር ጊዜ ሲኖረኝ እግዚአብሔር ምን አለኝ? አንድ የእግዚአብሔር አገልጋይ ስትናገር ምን አለች? ሁልጊዜ አለች፣ ወደ ጸሎት ስፍራዬ ስገባ አለች፣ መጽሐፍ ቅዱስ፣ ማስታወሻ ደብተርና የሚሰሩ ሁለት ብዕሮች ከእጄ አይለዩም አለች። መጽሐፍ ቅዱሴ፣ ማስታወሻ ደብተር፣ የሚሰሩ ሁለት ብዕሮች ከእጄ አይለዩም አለች። ለምንድን ነው? እቺ ሴት ለመስማት የተዘጋጀች ነች ማለት ነው። እግዚአብሔር ሳነብ ሳጠና ይናገረኛል፣ የሚናገረኝን ደግሞ ማስታወሻ ላይ መጻፍ ፈልጋለሁ። Ready ነች። ምን ይላል አንድ የእግዚአብሔር ሰው ሲናገር፣ የእግዚአብሔርን ቃል የሚሰሙ ሰዎች ጥሩ ተማሪዎች ናቸው። የእግዚአብሔርን ቃል ሲሰሙ ደግሞ በማስታወሻ ላይ የሚጽፉ ሰዎች ጥሩ ተማሪዎች ናቸው፣ አስተማሪም ለመሆን ደግሞ እየተዘጋጁ ነው። ወገኖቼ የእግዚአብሔር ቃል እንደ መስታወት ነው። ራሳችንን ያሳየናል። ማንነታችንን ይገልጥልናል። የውስጣችንን ማንነት ፍንትው አድርጎ ያሳየናል። At that moment ግን ይሄንን ቃል ይላል ነፃ የሚያወጣው ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። የሚገርማችሁ ነገር እንደ እግዚአብሔር ቃል ማንነታችንን በግልጥ የሚነግረን ማንም የለም። እንደማ ቃል? እንደ እግዚአብሔር ቃል። መስታወት ስለሆነ ቁልጭ አድርጎ ነው ራሳችንን የሚያሳየን። ታስታውሳላችሁ፣ የመገናኛው ድንኳን ሲሰራ ካህኑ እጁን የሚታጠብበት ሰሃን ከነሐስ ነው የሚሰራው። ከነሐስ ነው የሚሰራው። ካህኑ እጁን ሲታጠብ ያ ከነሐስ የተሰራው ሰሃን ሌላ ሰው አያሳየውም፣ ራሱን ነው የሚያሳየው። እጁን እየታጠበ ማለት ነው። የእግዚአብሔርን ቃል ስታነቡ፣ የእግዚአብሔርን ቃል ስታጠኑ በነሐስ እንደተሰራው ሰሃን እዩት። ራሳችሁን በውስጡ እዩት። ራሳችሁን ካያችሁ በኋላ ደግሞ ነፃ የሚያወጣውን የእግዚአብሔርን ቃል ታዘዙት፣ ኑሩበት። ያን ሰዓት ይላል የእግዚአብሔር ቃል ሲናገር ምን ይላል? በስራው የተባረከ ይሆናል። እንጸልይ።